የጃጊሶ ቤተሰቦች፣ ዛሬ በተሰጠኝ comment መሰረት ለየት ያለ ዘውግ ይዤላችሁ መጥቻለሁ። ለ16 ዓመታት አትክልት ብቻ ስትመገብና ከሰው ዘር ተለይታ ለብቻዋ ከአውሬዎች ጋር ስትላመድ ያደገች ልጅ በድንገት ተጎድታ ስትነቃ ሆስፒታል ውስጥ በሰዎች ተከባ ተገኘችና ለሁሉም ሰዎች አስፈሪ ስጋት ሆነችባቸው እያለ የሚቀጥለውን ይህን መሳጭ ፊልም ለመመልከት ቻናላችንን subscribe፣ ይህን ቪዲዮ like፣ ለወዳጆቻችሁ ደግሞ share በማድረግ እንጀምራለን። ለምትሰጡን ፍቅር ከወዲሁ እያመሰገንኩ ወደ ተዘጋጀላችሁ Wildling ወደ ተሰኘ አጭር ልብ አንጠልጣይ ፊልም ገለጻ ገባለሁ። መልካም ቆይታ። ፊልሙ የሚጀምረው ጥቅጥቅ ባለ ጫካ ሲሆን አና የምትባል ትንሽዬ ልጅ ካሳዳጊዋ ከጋቤ ጋር ትኖራለች። እሱንም በፍቅር አባ ብላ ትጠራዋለች። ጋቤ የአናን ፍላጎት በትጋት ይከታተላል። እናም ለደህንነቷ ቅድሚያ ይሰጣል። ነገር ግን ከውጭው ዓለም ነጥሏት በቤታቸው ሰገነት ላይ ቆልፎ ያስቀምጣታል። አና ከቤታቸው ባሻገር ወጥታ አታውቅም። ከቅርብ ርቀት የሚታዩ አንዳንድ ነገሮች ካልሆኑ በስተቀር የምትመለከተው ምንም ነገር የለም። ጋቤ ከቤቱ የመውጣት ፍላጎቷ እንዳይመጣባት የአናን አእምሮ በዱር አራዊት፣ በሚያስፈሩ ጥርሶች፣ በምላጭ የተሳለ ጥፍርና ሸካራማ መልክ ያላቸው አስፈሪ ፍጥረታትን የሚተርኩ ተረቶችን በመንገር ይሞላዋል። እንዴትም ብላ እነሱ እንድትርቃቸው ያስጠነቅቃታል። እነዚህ ተረቶች በአና አእምሮ ውስጥ ፍርሃትን ያስተጋባሉ። ስለዚህ አትውጪ ከተባለችበት ለመውጣት አትደፍርም። ነገር ግን ጋቤ ከዱር እንስሳት ለመጠበቅና ከመኖሪያው እንዳትወጣ ለማድረግ የተቻለውን ቢጥርም ስለ ውጭው ዓለም ያላትን የማወቅ ጉጉት እያደገ መምጣቱን መግታት አልቻለም። ጋቤ ያለ ፍቃዱ ወደ ውስጥም ወደ ውጭም ማንም እንዳይተላለፍ የበሩን እጀታ በኤሌክትሪክ ጠምዶታል። አትክልት ብቻ እያቀረበላት ስጋን ደግሞ ከልክሎ እየመገባት እሱ የሚወዳት አባቷ እንደሆነ ይነግራታል። አንድ ቀን በአጋጣሚ አና አባቷ ጋቤ ከሌላ ሰው ጋር ከውጭ ሲነጋገር ሰማች። ማንነቱን የማወቅ ጉጉቷ እንደ እሳት ተንቀለቀለና አደጋውን እያወቀችም ቢሆን የበር መክፈቻውን በእጇ ነካችና ኃይለኛ የኤሌክትሪክ ንዝረት ደረሰባት። ይህም ወዲያውኑ ራሷን እንድትስት ያደርጋታል። አና ከእንቅልፏ ስትነቃ ጋቤን ከጎኗ አገኘችው። እሱም የኤሌክትሪክ ወጥመዱ የዱር እንስሳትን ለመጠበቅ ታስቦ እንደሆነ የተደረገው ይገልጽላታል። አና ጋቤ ሲያናግር የነበረው ሰው ማን እንደሆነ ስትጠይቀው በምድር የቀሩ ሰዎች እነሱ ብቻ መሆናቸውን በመግለጽ ጥያቄውን እንዳትደግምበት አድርጎ አስቀየሰ። በአና የልደት ቀን ላይ ጋቤ እንደ ጓደኛ ሆኖ በኬክና ትንሽዬ ለማዳ አይጥ አምጥቶ በመስጠት ያስደንቃታል። ትንሹ አይጥ በፍጥነት የአና የቅርብ ጓደኛ ይሆናል። ነገር ግን ጓደኛዋ አንድ ቀን ይሞትባታል። በመቀጠልም ጋቤ የሞትን ጽንሰ ሀሳብ በማብራራት ጓደኛዋ አሁን በዚህ ጊዜ የተሻለ ቦታ ላይ እንደሚገኝ ያረጋግጥላታል። አና እያደገች ስትሄድ በጫካ ውስጥ የዱር እንስሳትን በምሽት እየተደበቀች መከታተል ትጀምራለች። እዚህ ጋር ደግሞ አና የጉርምስና እድሜ ላይ ደርሳ የወር አበባ መታየት ይጀምራል። ጋቤ በአና አልጋ ላይም የደም ጠብታዎች ሲያገኝ ጭንቀቱ እየጨመረ ይሄዳል። ስለ ጤንነቷና ደህንነቷ የተጨነቀ በመምሰል እድገቷን ለመቀነስ በማሰብ ሉፕሮላይድ የተባለውን መድኃኒት ይወጋታል። ይሁን እንጂ አና ሳታውቀው ይህ መድኃኒት ብዙ ዋጋ ያስከፍላታል። ቀስ በቀስ ጤንነቷ ከጊዜ ወደ ጊዜ እየተባባሰ ይሄዳል። ጋቤ መድኃኒቱን እሷ ለማታውቀው ህመሟ እንደ ሁነኛ መፍትሄ በመግለጽ በመርፌ ይሰጣታል። በአና ሰውነት ላይ የሚያደርሰውን ጉዳት ምንም ሳያውቅ ይህን ድርጊት ለዓመታት ይቀጥላል። ዓመታት እያለፉ ሲሄዱ አና የመድኃኒቱ ተጽዕኖ መሰማት ይጀምራታል። ህመምና ስቃዩ እየጨመረ ይሄዳል። ስቃዩንም ከዚህ በላይ መታገስ ስላልቻለች ጋቤን ለመጋፈጥ በድፍረት ወሰነች። ቀጥሎም እንደ ትንሹ ጓደኛዋ የእሷንም እጣ ፈንታ በመግደል ከስቃዩዋ እንዲገላግላት አጥብቃ ለመነችው። ከተወለደችበት ጊዜ ጀምሮ በአና ላይ ላደረሰው ስቃይ በጥፋተኝነትና በጸጸት ተጨናንቆ ጋቤ ራሱን በተስፋ መቁረጥ ስሜት ውስጥ ዘፈቀ። በከባድ ጭንቀት ውስጥ በአሳዛኝ ሁኔታ የራሱን ህይወት በራሱ እጅ በማጥፋት አናን ብቻዋን ትቷት አሸለበ። አና በዓለም ላይ ብቻዋን ቀረች። የጋቤ ሞትን ተከትሎ አና ንጹህ በሆነ ሆስፒታል ክፍል ውስጥ በማታውቃቸው ሰዎች ተከባለች። ግራ በመጋባትና በፍርሃት ተውጣ በደመ ነፍስ መጽናኛን ፈለገች። እናም ለማምለጥ ሞከረች። በመቀጠል በሆስፒታሉ በሌላኛው ሰገነት በኩል ወጥታ ታመልጣለች። በህይወቷ ለመጀመሪያ ጊዜ የፀሐይ ጨረሮች ይነካትና ሙቀት ይሰማታል። ይሁን እንጂ የሆስፒታሉ ሰራተኞች በፍጥነት አምጥተው ወደ አልጋዋ ወስደው በመመለሳቸው አዲስ ያገኘችው ነጻነቷ እድሜዋ አጭር ይሆንባታል። በዚህ የሚያስጨንቃት ክፍል ውስጥ ሸሪፍ ኤለን ትመጣለች። በተረጋጋ ሁኔታ ስለደረሰባት ጉዳት ትነግራታለች። ሸሪፍ ኤለን የአናን እውነተኛ ማንነትና በአስተዳደጓ ዙሪያ ያሉትን አስጨናቂ ሁኔታዎች ቀስ በቀስ ትገልጽላታለች። ነገር ግን ስለ ማንነቷ እውነታው ሲደርስ ሼሪፍ ኤለንን እና የሕክምና ባልደረቦቹን በሙሉ በሚያስደነግጥ ሁኔታ ሉፕሮላይድ የሚባለውን መድኃኒት ከመጠን በላይ በመውሰዷ አና የደረሰባትን ጉዳት ያብራሩላታል። የአናን ደህንነት ለማረጋገጥ በመወሰን ሸሪፍ ኤለን የማደጎ ልጅን ህጋዊ ያልሆነ እስራትን በመቃወም በጊዜያዊ ቢሆንም ከራሷ ጋር ልታቆያት ወሰደቻት። በቤቷም አና ከወንድሟ ሬ ጋር አንድ ላይ መኖር ትጀምራለች። በሸሪፍ ኤለን ርህራሄ፣ እንክብካቤ እንዲሁም በሬ ወንድም መገኘት ተጽናንታ አና አሪፍ ህይወትን ከነሱ ጋር በዚሁ መኖሪያ መምራት ጀመረች። የአናን የወላጆቿን ማንነት ለማጣራትና ጋቤ ወላጅ አባቷ መሆን አለመሆኑን ለማወቅ የዲኤንኤ ምርመራ አድርገው ውጤትን በመጠባበቅ ላይ እያሉ አንድ የሚያስደነግጥ ነገር እንመለከታለን። እዚህ ጋር ቀደም ሲል ራሱን ለማጥፋት የሞከረው ጋቤ አልሞተም ነበር። ይልቁንም በአና የምስቅልቅል ልጅነት ጉዞ ላይ ሌላ ውስብስብ ነገር በመጨመር የሆስፒታሉ ክፍል ውስጥ ሕክምናውን እያደረገ ነው። በዚህ ያልተጠበቀ ክስተት የተደናገጠችው አና በሸሪፍ ኤለንና በወንድሟ ሬ እንክብካቤና ድጋፍ ወደ አዲሱ ህይወቷ መግባት ጀመረች። ቀናት እያለፉ ሲሄዱ አናና ሬ የሚተማመኑና በጉዳዮች የሚመካከሩ ጓደኞች በመሆን የጠበቀ ትስስር ይፈጥራሉ። በአዲሱ ግንኙነታቸው ሬ ለአና ስለ መራቢያ አካላት ማስተማር ይጀምራል። ይህም እሷ ውስጥ የነበረውን የተሳሳቱ አመለካከቶችን ያስወግድላታል። ለአና ይህ አዲስ የተገኘ ግልጽነት ያለፈ ጊዜዋን ለመጋፈጥና የወደፊት እድሎቿን ለመቀበል እንዲሁም ራሷን በማወቅ ጉዟ ውስጥ ወሳኝ ጊዜ ይሆንላታል። በሬ ድጋፍና መመሪያ አና ካለፈው ህይወቷ ጭንቀት መውጣት ትጀምራለች። ወደ ጤናማነትና ወደ ብርቱ ማንነት ማምራት ጀምራለች። የአና ራስን የማወቅ ጉዞዋ ሲቀጥል አስደናቂ ልዩ የመስማት ችሎታን ይገልጻል። ይህ አዲስ የተገኘ ችሎታዋ በዙሪያዋ ስላለው የተፈጥሮ ዓለም ተጨማሪ ግንዛቤን ይሰጣታል። ይህም የሩቅ ድምጾችን ወደር በሌለው ጥራት እንድትሰማቸው ያስችላታል። ነገር ግን ከዚህ ከፍ ካለ ስሜት ጋር አንድ ያልተጠበቀ ክስተትም ይመጣል። በሰሜን ደን ውስጥ ባለው የተፈጥሮ ብርሃን ብልጭታ ስር የዱር እንስሳት በቅርበት ይታዩታል። በእያንዳንዱ ቀን አና ከሬ ጋር ትምህርቷን ስትከታተል በእድሜዋ ለመጀመሪያ ጊዜ ከእድሜ እኩያ ሴቶች ጋር ገጥማ ስታወጋና ስትጫወት የአና ዓለም የበለጠ እየሰፋ ይሄዳል። በማይጠገብ የማወቅ ጉጉት ተገፋፍታ አና ራሷን ወደ ቤተ መጻሕፍት መራች። ስለ ሰሜናዊ ብርሃናት ሚስጥራትና የዱር እንስሳት በመባል የሚታወቁትን እንቆቅልሽ ፍጥረታት ለማወቅ ጓጓች። በሸሪፍ ኤለን እንክብካቤ ስር ሆና አና የተፈጥሮን ድንቅ ነገሮች ለመመርመርና ከቤት ውጭ ጊዜ ለማሳለፍ አዲስ የተገኙ ነጻነቶችን ትጠቀማለች። በእያንዳንዱ የሽርሽር ጉዞዋ በዙሪያዋ ያለውን የዓለም ውበትና አስደናቂነት ታደንቃለች። ከልብ በመነጨ ንጹህ ስሜት የተሰጣትን ቀላል ደስታዎች ትደሰትባቸዋለች። ነገር ግን በሚመስጠው ተፈጥሮ ጸጥታ መካከል ባልተጠበቁ ቦታዎች ላይ ከባድ አደጋ ተሰውሯል። ይህን አታውቅም እሷ። ከዕለታት በአንዱ ቀን አና ከትምህርት ቤት ስትመለስ ሚዳቋን አየችና ልትከታተል ፈለገች። ነገር ግን ብዙም ሳይቆይ መልሶ ያሳድዳታል። ልክ በአዳኙ ወጥመድ ውስጥ ልትወድቅ ስትል ትተርፋለች። ቀጥሎም አንድ እንግዳ የተኩላ ቆዳ የለበሰ ሰው መንገዷን ዘጋባት። የማወቅ ጉጉት ስላላትና እንዳየችው ስለ አስፈሪ አዳኞቹ የበለጠ ለማወቅ ቋመጠች እና መልስ ለማግኘት ፍለጋዋን ስትቀጥል ራሷን ወደ ቤተ መጻሕፍት ትወስዳለች። በዚያም በመጽሐፍ ገጾች ላይ እያየች በጥፍሮቿ ላይ ልዩ የሆነ ጥቁር ምልክቶችን ታስተውላለች። በዚያው ምሽት ገላዋን በመታጠብ ላይ ሳለች ኤለን የዲኤንኤ ምርመራዋን ውጤት በመገረም ትገልጽላታለች። በሚያሳዝን ሁኔታ ጋቤ የአና ወላጅ አባቷ አይደለም። ይህ ዜና ስለ ቤተሰቧ ማንነት ማወቋን ከጥርጣሬ ይከተዋል። በቀጣይ አንድ ጸጥታ በሰፈነበት ምሽት ጣሪያቸው ላይ ባለው መናፈሻ ላይ አናና ሬ አየር እየወሰዱ የትምህርት ቤት assignment በመስራት ላይ ሳሉ ሬ እሷን በደንብ ሊያስረዳት ይሞክራል። እሷ ግን ሀሳቧ በሌላ ነገር ተወስዶ ነበር። በመቀጠል የትምህርት ርዕሱን ቀይረው ወደ ራሳቸው ወሬ ይሸጋገሩና ወደ ሰማይ አንጋጠው እያዩ ሲያወሩ አና ከበስተ ሰሜኗ በሚያብረቀርቁት መብራቶች ትሳባለች። ይህም በአቅራቢያቸው ከሚገኘው ከጄኒስ ቤት ፓርቲ ላይ የሚያንጸባርቅ ብርሃን ነበር። አና ጄን ጓደኛዋ እንደሆነች ገልጻ በአንድ ላይ ወደ ፓርቲው ለመሄድ ወሰነችና ከሬን ጋር ለመሄድ ተነሱ። ወደ አንድ ትልቅ ፓርቲ ስትሄድ ይህ የመጀመሪያዋ ነው። እዚህ ጋር አና መጠጥ ከጠጣች በኋላ በፓርቲው መሀል ግራ የተጋባ ስሜት ይሰማታል። በመቀጠል ሬይ እና አና የክፍል ጓደኛቸውን የሎረንስን ቀልብ በሚስብ መልኩ አጭርና ደስ የሚል የፍቅርን ጊዜን ያሳልፋሉ። እንዳለመታደል ሆኖ የአና አፍ መድማት ሲጀምር መሳሳማቸው በድንገት ተቋረጠ። ቀጥሎም ወደ መጸዳጃ ቤት በፍጥነት ሄደችና ከጥርሶቿ መሀል አንድ ተነቅሎ አስተዋለች። በድንጋጤ ተደናብራ በመስኮት በኩል ወደ ጫካው ትሮጣለች። በድንገት ከኋላዋ አውሬ የሚመስል ነገር አጠቃት። ራሷን ለመከላከል አና ተፋለመችና ሳይነክሳት ነከሰችው። ለካስ የክፍል ጓደኛዋ ሎረንስ ነበር። እንዳይሞት ልትረዳው ሞከረች። ነገር ግን ሰዓቱ ረፍዷል። ብዙ ደም በመፍሰሱ ምክንያት ሕይወቷ አልፋለች። እጅግ ተጨነቀችና ከቦታው ሸሽታ ስለ ራሷ ማንነት መልስ ለማግኘት ወደ ጋቤ ቤት አመራች። ትንሽ መረጋጋትን ፈልጋ ወደ ሰገነቷ አመራችና ወደ አሮጌው መኝታ ክፍሏ ገባች። ከዚያም ራሷን አጸዳድታ ወዲያው ወደ ከተማ ተመለሰች። እቤት ስትደርስ ኤለን የት እንደነበረች ትጠይቃታለች። አና ግን ምንም ነገር ሳትናገር ሁኔታውን በዝምታ ታልፈዋለች። ወዲያው መኮንን ሮጀን እዚያ ደረሰና ሎረንስ መጥፋቱን ገልጾ አና ስለ ጉዳዩ የምታውቀው ነገር ካለ ሊጠይቃት ይሞክራል። ነገር ግን ኤለን ሀሳቡን ውድቅ አድርጋ እንዲመለስ ነገረችው። መረጃውን ለማውጣጣትም ዘና ባለ መንገድ አናን ጠየቀቻት። ነገር ግን አና ሚስጥርና ድርጊቷን ወደ ውስጧ በማፈን ላለመናገር አፏን ዘጋች። ቀናት እያለፉ ሲሄዱ የአና ቀጣይነት ያለው ጸጥታ ኤለንን ያስጨንቃታል። በዚያ ምሽት ከማውራትም ይልቅ ጥፍሮቿን ቀለም ስትቀባ ተመለከተች። ቀጥሎም ሬ የአናን ጭንቀት ለመፍታት ወደ ክፍሏ ገባና ኤለንን አትጨነቂ፣ እኔ አረጋጋታለሁ አላት። ነገር ግን ከፍተኛ ጥረት ቢያደርግም አና በዝምታዋ ጸናች። ብዙም ሳይቆይ ያረጋጋትና ሬ አፏን ከፍቶ ሲመለከት ጥርሶቹ እየተነቃቀሉ እንደሆነ ተመለከተ። በጣም ደነገጠና ወዲያውኑ ለኤለን ለመናገር ወደ ውጭ ይወጣል። ይህ አጋጣሚ ለአና የማምለጥ እድል ይሰጣታል። በመቀጠልም ዘወትር ለእሷ ደህንነትና መረጋጋትን ወደሚሰጣት ብቸኛ ቦታ ወደ ጫካው ታመልጣለች። በሚያስገርም ሁኔታ ድጋሚ ቮልፍማን የሚባለውን ሰው ተገናኝታ መራቧን አይቶ ምግብ ያቀርብላታል። ከዚያም ከ16 ዓመታት በፊት ጠፍቷል ተብሎ የሚታሰበው ዝርያ ልትሆን ትችላለች ብሎ በመጠራጠር ጥፍሯንና ጥርሶቿን ይመረምራል። ቮልፍማን የእናቷ አካል አሁንም በዋሻ ውስጥ እንዳለ ይነግራታል። ስለ እናቷ ማንነት ለማወቅ ባገኘችው እድል ሰፍ ብላና ቮልፍማንን ተከትላ በአቅራቢያቸው ወደሚገኝ ዋሻ ሄደች። በውስጡም የጥይት ቀዳዳ ያለበት የራስ ቅል አገኘች። በእጇ ይዛው ጋቤ አባትና እናቷ ላይ ሲተኩስ የሚያሳይ ራዕይ ተመለከተች። ጋቤ ቤተሰቡን በመግደል ሴራ ውስጥ እንደተሳተፈ ነገር ግን ሕፃኗን ወይም አናን ሊጎዳት እንዳልቻለ ቀጥሎም ለማሳደግ በመወሰን ከራሱ ጋር ወደ ቤቱ እንዳመጣት ተገነዘበች። አና ይህን ካወቀች በኋላ ጋቤን ለመግደል ወስና በቀጥታ ወደ ሆስፒታል ሄደች። ነገር ግን በሚያሳዝን ሁኔታ ጋቤ ከህመሙ ነቅቶ በሚያሳዝን ምስኪን አይኖች ሲያያት ጨክና ምንም ማድረግ አልቻለችም። ይህ በእንዲህ እንዳለ ኤለን የሎረንስን ሞት አስመልክቶ የክስ ፋይሉን ከመረመረች በኋላ ከአሮጌው ከአና ክፍል ከተገኘው ስዕል ጋር ያለውን ግንኙነት አስተዋለች። እዚህ ጋር አና በጣም ስለፈራች መሸሸጊያ ፈልጋ ወደ ቤቷ ትመለሳለች። ነገር ግን በሚያሳዝን ሁኔታ ኤለን ልክ የአውሬ የሚመስሉ ጥፍሮቿን እንዳየች ወዲያው ጊዜ ሳታጠፋ በካቴና እጇን ታስራለች። ኤለን የአና ልብሶች በሎረንስ አስክሬን አጠገብ መገኘታቸውን በመጥቀሷ ከተማው በሙሉ እሷን በሎረንስ የነፍስ ግድያ ወንጀል እንዲጠረጥራት ትገልጽላታለች። ቀጥሎ አና ንጹሕ ነኝ ምንም አላጠፋውም ብላ ብትለምናቸውም ወደ እስር ቤት ትላካለች። እስር ቤት እያለች ወደ መስታወት ተጠግታ ስትመለከት አና ጥርሶቿ ቀድሞ ካገኘችው የራስ ቅል ጋር ሲመሳሰሉና ጥርሶቿ እየሾሉ ሲያድጉ አስተዋለች። ቀጥሎም በዚያ ምሽት ጋቤ አናን እና የእስር ቤት ክፍሏን ጎበኘ። ያኔ ህይወቷን ማዳኑ የህይወቱ ትልቅ ስህተቱ እንደነበር ይገልጽላታል። በመቀጠልም ለአና አውሬ ከመሆን ይልቅ ለተሻለ ህይወት እድል በመስጠት ራሷን እንድትወጋ እየገፋፋት ከልጅነቷ ጀምሮ ሲወጋት የነበረው መርፌ አውጥቶ ሰጣት። ሆኖም አና ማንነቷን አውሬ ይሁን ብላ በመቀበል መርፌውን እምቢ በማለት ራሷን ከመውጋት ትቆጠባለች። ይህን ጊዜ ውጤቱ ታውቆት ሰውየው በጣም በመናደድ ስሜታዊ ይሆናል። እስር ቤት እንዳለችም ትቷት ይሄዳል። በማግስቱ ኤለን አና በአልጋው ስር ተደብቃ ተኝታ ሳለ ልትጎበኛት መጣች። ኤለን እስር ቤቱን ከፈተችና ገባች። አና ግን ሳይታሰብ በድንገት አስደነገጠቻት። ከዚያም ኤለንን ጨምሮ ሁሉንም መኮንኖች ላይ ቆልፋ አመለጠች። ወደ ውጭ ስትወጣ በአጋጣሚ ሬይን መኪና ሲያሽከረክር አገኘችው። አና ወደ እሱ ቀረበችና እንዲረዳት ለመነችው። ወደ ተወለደችበት ወደ ሰሜናዊ ብርሃን ፈንጣቂ ቦታ ብቻ እንዲያደርሳት ወተወተችው። መንገድ ላይ በመሄድ ላይ ሳሉ አና ሰው ሳትሆን የዱር አራዊት እንደሆነች ትነግረዋለች። በመቀጠልም አና ሬይ መኪናውን በጫካው መካከል እንዲያቆም አደረገችውና ለብቻዋን ጉዞዋን ለመቀጠል ወሰነች። ነገር ግን ሬይ ለደህንነቷ ይጨነቅላት ነበር። ስለዚህ በጫካ ውስጥ እሷን መከታተል ይጀምራል። አና በአቅራቢያው ባለ ሐይቅ ውስጥ ዋኘችና በከባድ ብርድ ተንገፈገፈች። ቀጥሎም አና ልብሷን ስታወልቅለት ሬይ ልብሷን ለማድረቅ እሳት ማቀጣጠል ይጀምራል። ሬይ ጸጉሯን ከጀርባዋ ላይ አንስቶ በእጁ ነካ ሲያደርግ የገላዋን መሻከር ተመልክቶ ደነገጠ። ነገር ግን አና ደህንነቱ እንደተጠበቀ በመናገርና እሱን መቼም ላለመጉዳት ቃል በመግባት ትስመው ጀመረች። ከዚያም ትዕይንቱ ወደ ሮጀር እና ጋቤ ስለ አና ማምለጥ ወደሚወያዩበት ስፍራ ይቀየራል። ብዙ ተማክረው ካሰቡበት በኋላ አናን ለመያዝ አደገኛ አዳኞችን ለማደራጀት ወሰኑ። በሚከተለው ትዕይንት ደግሞ አናንና ሬይን አነፍናፊ ውሾች እያሳደዷቸው ወደ ጫካ ሲሮጡ እንመለከታለን። እንዳለመታደል ሆኖ አዳኞችም በዚያው ቅጽበት ደርሰውባቸው ሬይን ትከሻው ላይ ተኩሰው ይመቱታል። የማምለጫ መንገድ ለማግኘት ሲታገሉ አና እሱን ለማዳን ወሰነችና ገደል አፋፍ ወሰደችው። ወደ ውሃ ውስጥም ገፋችው። ከዚያም እንዳይሰምጥ ተከትላው ገባች። ከዚህ በኋላ አና አዳኞችን ወደ ሌላ አቅጣጫ ትመራቸዋለች። ሬ ደግሞ ወደ ተቃራኒው አቅጣጫ እንዲሮጥ ትነግረዋለች። በመቀጠልም አና በቀጥታ የእናቷን አስክሬን ወዳገኘችበት ዋሻ ትሄዳለች። ቀጥሎ ሬ ከእናቱ ጋር ተገናኘና አና ካሁን በኋላ ከነሱ ጋር እንደማትኖር ነገራት። አና አሁን በጫካ ውስጥ በቆየችባቸው የመጀመሪያዎቹ ጥቂት ቀናት ውስጥ ከተስፋ መቁረጥ እርምጃዎች ጋር ብቻዋን ትለማመዳለች። አና ራሷን ከአዳኞቹ ለመደበቅ ወደ አስፈሪ አውሬነት ተለወጠች። ፊቷንና አካሏን ቆሻሻ ጭቃ በመቀባት ትሸፍናለች። አንድ ቀን ጠዋት ሬይ ወደ ትምህርት ቤቱ በቀስታ በእግሩ ሲሄድ ሮጀር በጀሪካን ተቀጣጣይ ጋዝ ሲሞላ ተመለከተ። አናን ለመግደል ማቀዳቸውን ስለጠረጠረ ሬይ በፍጥነት ለኤለን ደውሎ ስለ ጉዳዩ ነገራት። በጫካ ውስጥ አና ከአዳኞቹ አንዱን አድፍጣ ትይዘውና አንደፋድፋ ትገለዋለች። ወዲያውኑ ቡድኑ በአስክሬኑ ዙሪያ ሲሰበሰቡ ተሰወረች። አና እዚህ ጋር ወደ ሙሉ የዱር አራዊትነት ተቀይራለች። እናም በብርሃን ፍጥነት ሰዎች ላይ ጥቃት ማድረስ ትችላለች። ይህ በእንዲህ እንዳለ ኤለን ምስኪን ታዳጊ ልጇን ከደረሰባት ችግር ለማዳን ወደ ጫካው ትገባለች። ብዙ ሬሳዎች በዙሪያዋ ተጋድመው ስትመለከት በሙሉ አቅም ያሰበችውን ለማድረግ ትፈራለች። በድንገት ከኋላዋ ሮጀር መጥቶ ከጉዳዩ ራሷን አውጥታ እንድትርቅ ጠመንጃ ደቅኖ ያስፈራራታል። ግን ወዲያው አና እዛ ደርሳ ሮጀርን ገደለችው። በመቀጠልም ከመሸሿ በፊት ለኤለን እርጉዝ መሆኗን ሆዷን ገልጣ ታሳያታለች። በሚከተለው ትዕይንት ደግሞ አዳኞች ጫካውን በእሳት አያይዘውት ያቃጥላሉ። የአናም ቁጣ ከእሳቱ በላይ ይንቦገቦጋል። ቤቷንም በእሳት ሲያቃጥሉ ተመለከተች። ቀጥሎም ከእሳቱ የምታመልጥበትን መንገድ መፈለግ እንዳለባት ተገነዘበች። ምንም እንኳን እርግዝናዋ ከጥንካሬዋ ቢገድባትም አና ማምለጫዋን ለማግኘት በኃይል መሮጥ ትጀምራለች።
አሁን ላይ በምን አይነት የሥራ ዘርፍ ላይ ነው የተሰማሩት? በየትኛውም አይነት የሥራ ዘርፍ ላይ ቢሰማሩ smart ስልክ ወይም ደግሞ ላፕቶፕ ያስፈልጎታል። ዘመኑ የደረሰባቸው ስልኮችና ላፕቶፖች እኛ ጋር ይገኛሉ። እንግዲያውስ ወደ One Online Market ብቅ ይበሉ። One Online Market። ለበለጠ መረጃ 0916 12 712 ሃሎ ይበሉ። ያሉበት ድረስ እናደርሳለን። እምነት፣ ጥራት፣ ታማኝነት ሁሉም ያለው እኛ ጋር ነው። One Online Market።
በመጨረሻም እሷን ራሱ በጣም ወደሚያስፈራትና በልጅነት ወደ ተገኘችበት ዋሻ ትገባለች። እዚህ ጋር ጋቤ ይከታተላትና በሽጉጥ ደቅኖ በመያዝ ተኩሶ ይመታታል። ጥይቱ አናን በማዳከም ወደ ወለሉ እንድትወድቅ ያደርጋታል። ከዚያም ጋቤ ስለ እናቷ የሚያስታውሱትን ወሳኝ ምልክቶችን ለማየት ወደ እሷ አይኖች ቀረበ። በመቀጠልም ያልተወለደውን ልጅ በግድ ለማውጣት ይሞክራል። ስቃይ ሲበረታባት አና እንደምንም ኃይሏን አሰባስባ ተነሳችና በጋቤ አንገት ላይ ገዳይ የሆነ ንክሻዋን ሰጠችው። ይህም በቀጥታ ለሞት ዳረገው። አበቃለት። በመቀጠልም እንደገና መሬት ላይ ከመውደቁ በፊት የንዴት የሆነ አደገኛ ጩኸት ትጮኻለች። ከዚያም አና ወደ ንቃተ ህሊናዋ ስትመለስ ቮልፍማን ቁስሏን ሲሰፋ ተመለከተችው። እዚህ ጋር በማግስቱ ኤለንና ሬይ አናን ሲያፈላልጉ ቆይተው ድንገት ከሩቅ ተመለከቷት። አና ወደ መረጠችበት ስፍራ በመሸሽ እንድታመልጥ ወሰኑ። ከዚያ ሁለቱ እሷን ነፃ ለማውጣት ለእሷ የተሻለ ነገር እንደሆነ ተስማሙ። በመጨረሻም አና አራስ ልጇን በመያዝ የመጨረሻ ግቧን ወደ ሰሜናዊ መብራቶች መድረስ አደረገች። በህይወቷ ሰላምና እርካታ እየተሰማት ወደ መልካሙ ሰማይ ትመለከት ጀመር። በቀጣይ አና ከርቀት የአውሬዎቹን ድምፅ ስታዳምጥና የእሷ ዘሮች አሁንም ጠፍተው እንዳላለቁ በቅርቧም እንደሚገኙ ስትረዳ በማሳየት የዛሬው ፊልማችን ይጠናቀቃል። እናም ቤተሰቦቼ ፊልምና ገለጻው ከተመቻችሁ like፣ ሀሳብ አስተያየት ካላችሁ comment፣ ለቤታችን ደግሞ አዲስ ከሆናችሁ subscribe፣ ሌሎች ወዳጆቻችሁ እንዲመለከቱት ከፈቀዳችሁ share በማድረግ ጎበዝ በርቺ እንድትሉኝ ስል በፍቅር ጠይቃለሁ። ቀጣይ ተወዳጅና መሳጭ በሆነ አጭር የፊልም ገለጻ እስክንገናኝ ሳምንቱ የእናንተ ይሁን። መልካም ጊዜ፣ መልካም ቆይታ። ዳጊሶ ፊልሞች።